እና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ሶፊ ማለት ነው ትላንትና ነው ከትላንትና ወዲያ ቪዲዮ ሰርታ ነበረ። በመሪያና ነች፣ መሪያና ምን መሪያና ነች? ይቺ የጦስ ዶሮ ባለጌ አስገድዶ መድፈር ነው እኮ አሁን ላይ ወንዶቹን ሴቶቹ ምናካችሁ ግን ይሄ አንቺ እንደው ሌላው ቢቀር አንቺ ከመሬ ከሶፊ ጋር ብዙ ነገር አብረሽ አሳልፈሽ የለ እንዲ አብረሽ በልተሽ አብረሽ ጠጥተሽ እንዲህ አንቺ የገዛ ትዳርሽን ፈተሽ እንግዲህ ለካ ትዳሯን ፈታለች አሉች መሪያና ማለት ነው። የምር ትዳሯን ፈታ ነው አዲስ አበባ የመጣችው አሉ። ሲጀመር ከእንደዚህ ሀለሌ ጋር ምናምን ምን በወጣው እናቴ ባሏ ምን አቃጠለው? ሸጋ የሆነችዋን የባህር ዳሯን ቆንጆ አግብቶ ይቀመጥ እንጂ በእርግጥ እችን ቆንጆ ናት፣ ግን ምን ዋጋ አለው? እና ሶፊዬ እኔ በሶፊ ነው የመጣሁት እና አሳዘነችኝ እውነት ለመናገር ማለት ነው። የምር ነገሮች ተደራረቡባት ልጅቷ ማለት ነው። በጣም ነገር ተደራረበባት። ባለፈ ዕለትም እንደዚህ ፊቷ እስከመቧጨር እንደዚህ አንገቷ ስር የግድያ ሙከራ አድርገውብኝ ነበር አለች። ምን አደረገች ልጅ? እስኪ የምር ተዋት፣ በቃ ተዋት። የወደቀ እንጨት መጥረቢያ በተለይ ሀገሬ ሰው የእውነት ተዋት ምስኪን። በሰው ሀገርም በስደት እያለች እንደዚህ በመድኃኒት አድርገው ሊገሉኝ ነበር የገዛ ጓደኞቼ ምናምን አለች። አሁንም በገዛ ሀገሯ ላይ ደግሞ እንደዚህ የግድያ ሙከራ ተደርጎብኛል ምናምን እያለች ትላንትና እንደውም በአሽሙር እየተናገረች ነበረ ለመሪያና ማለት ነውና እያመማት እንግዲህ ለዚች ከልጅቷ ጋር እንዲታረቁ ይዟቸው መጥቶ ነበረ። ከታረቁ በኋላ እንግዲህ እያወሩ እያለ ያው እያያችኋት ከሆነ ማለት ነው የሆነ እንደዚህ ታዛ እንደማዛጋት ትላለች፣ ልቧን ትይዛለች። ጭንቀት ነው እንደዚህ የሚያደርገው ማለት ነው። ተደራረበባት ልጅቷ እያየች እና እየሰማችው ያለው ነገር ደግሞ በዛ ላይ ደግሞ ያው የተውፊቅ ፍቅርም አልቆረጠላትም። እሱም እንግዲህ ያው እስር ቤት ገብቷል እያሉ ነው። እውነት ይሁን ውሸት አላውቅም። በዛ በዛ ጭንቀቱ እንግዲህ አያችሁ ወደ ሌላ ነገር ተቀየረባት ማለት ነው። ወላሂ እንደው ዝርር አለች እኮ ምስኪን። የእውነት አላህ ይማርሽ፣ አላህ ከአንቺ ጋር ይሁን። የእውነት እና ተዋት፣ በቃ ተዋት። አንዳንዴ የሰውን ህይወት የምታበላሹ ሰዎች የምሬን ነው የምላችሁ፣ ምንም መልካም ነገር አይገጥማችሁም። በነገራችን ላይ ምንም አይነት መልካም ነገር አይገጥማችሁም፣ የሰው ህይወት የምታበላሹ ሰዎች ማለት ነው። እውነት ለመናገር ምንም ያ ሰው ከፍቶ አልቅሶ ምንም የምትጠቀሙት ነገር አለ? አንዳንድ በነገራችን ላይ የሰውን ለቅሶ የሚያስደስተው ሰው አለ። የምሬን ነው የምላችሁ፣ የእናንተ እንባ የሚያስደስተው ሰው አለና እች ልጅ ደግሞ በቃ ትኖርበት፣ ተዋት እንዴ። ራሱን ህይወቷን የምታውቀው እሷ ራሷ ናት። ስለዚህ ብቻ ከባድ ነው። አላህ ከአንቺ ጋር ይሁን፣ አላህ ያሽርሽ እህቴ። የእውነት እኔ ገና የመጀመሪያ በሶፊ ቪዲዮ ስሰራ ማለት ነው የፊት በቶፊክ የተለያዩ ሰሞን ነው የሰራሁባቸው ቪዲዮ፣ ከዛ ወዲህ አልሰራውም ማለት ነው። አሳዘነችኝ የምር ጨርሼ ነው ያየሁት ቪዲዮዋቸውን ማለት ነው። እውነት ለመናገር እና አይታችሁ ከሆነ እያዝ እንደማዛጋት ትላለች፣ ልቧን እንደመያዝ ትላለች፣ አይኗን ጭፍን ጭፍን እያደረገች ነበር ማለት ነው። አሟታል። እንደዚህ የሚያደርገው ደግሞ ጭንቀት ነው። የሰው አፍ የሰው አይን እኮ ሱብሃንአላህ።